በቤተሰብ ነው Airdrop ኡን እያጠቃችሁት ያለው።
አዎ። አዎ፣ ትምህርት ninth ላይ ነው drop out ያደረኩት።
የት አባቱ! ዘጠነኛ ክፍል ማለት ግን እኮ ትንሽ ነው።
16 ዓመት ልጅ እያለሁ ማለት አዎ።
በዛ ሞባይል ጥገና ጀመርክ?
እና ተነሳው አላመንኩም ምልህ like እሱን አምነዋለሁ፣ ግን እጄ ላይ ብሩ እስኪገባ አላመንኩም። ከዛ still ማለት ነው በጣም በብዙ account ነው መስራት የምፈልገው። በጣም በቃ ዘግናኝ ማለት ነው።
2000 የሚሰሩ አሉ። ሰላም የፋኖስ ክሪፕቶ ቤተሰቦች፣ ዛሬ ደግሞ በሌላ ፖድካስት ተገናኝተናል። ዛሬም እንደተለመደው ያው እንግዳችን የሚሆነው ከዛው ከፋኖስ ላይ አንዱን አባላችን ይሆናል ማለት ነው። ያው በቴሌግራም ስሙ ቶም በመባል ነው የሚታወቀው። ያው normal ስሙን ደግሞ እሱ አስተዋውቆን ምንጀምር ይሆናል። ይህን ቆይታችንን ትወዱታላችሁ ብዬ አስባለሁ። አብራችሁን ቆዩ። እንዴት ነው ቶም?
እግዚአብሔር ይመስገን ሰላም ነው። ቴዲ?
አለን። የአርሲ brother ነው መሰለኝ።
አዎ፣ የአርሲ brother ነው።
አዎ፣ በቤተሰብ ነው Airdrop ኡን እያጠቃችሁት ያለው።
አዎ። አዎ።
እሺ፣ ትክክለኛ ስም ግን ማን ነው?
ተመስገን።
ተመስገን ነው ወደ ቶም የመጣችሁ።
አዎ።
አይ ጥሩ ነው። ቶም አሪፍ ስም፣ ቶም እንኳን አይረሳም።
አዎ።
እሺ ቶም እንዴት ነው? እስቲ ያው እንደ መጀመሪያ ስለ ራስህ ከማብራራት ምናምን እንጀምርና ወደ ሌላው ሀሳብ እንገባለን። እንዴት ነው? ተማሪ ነህ? ሰራተኛ ነህ? እንዴት ነው? ምን ላይ ነው ያለው የሚለው?
እሺ፣ እኔ አሁን currently airdrop ብቻ ነው የምሰራው። ትምህርት ninth ላይ ነው drop out ያደረኩት።
የት አባቱ! እሺ፣
እና
ምን አጋጥሞ ነው ዘጠኝ ተኩል?
ምንድን ነው like interested አይደለሁም። ምንድን ነው እኔ ብዙ ጊዜ የእኔ ባህሪ የሆነ ነገር ወድጄው መቀጠል ነው የምፈልገው። ያ ነገር comfort እየሰጠኝ ከሄደ እገፋበታለሁ። Unless ግን በቃ ካልተመቸኝ መተው ነው የምፈልገው።
ስለ ያልተመቸህ የትምህርት system ኡ ነው ትምህርቱ ነው ያልተመቸህ?
ምንድን ነው actually ያን ያህል sense አይሰጠኝም ነበረ መማር ማለት ነው። እናቴ እንድማር ምናምን ትፈልግ ነበረ እና ለእሷ ብዬ ምናምን ነበር መማረው። I think ለእሷ ይጠቅማታል ሳይሆን ያው ቤተሰብን ለማስደሰት ልጅ ከሆንክ ግዴታ መማር ስለሆነ ትማራለህ ምናምን። በማቆሜ ምናምን አይቆጨኝም፣ ግን ሰዎች ምናምን መማር አለባቸው፣ የሆነ ያህል ድረስ መማር አለባቸው። አንተ ሳትማር ትመክራለህ ወይ ምናምን ልትለኝ ትችላለህ፣ ግን
ኧረ ጥሩ ነው ያደረከው። እሺ እንቀጥል። አይ ያው እኔም system ኡን አልደግፈውም። ሰው መማር አለበት፣ ራሱን ማሻሻል በየጊዜው የተለያዩ አይነት ነገሮች፣ ትምህርት የሚያልቅ ነገር አይደለም፣ ሁሌ መማር አለበት። ግን ይሄ system ኡ በቃ የሆነ 12 ዓመት ተምረህ ዩኒቨርሲቲ ገብተህ ምናምን ወጥተህ ምናምን የሚለው እድሜ ማቃጠያ ነው። እኔ አሁን በቃ ሌሎች ሌሎች የውጭ ልጆችን ስታይ crypto ላይ የሚሰሩትን ያስቀነዋል እና እነሱ ሳይማሩ ቀርተው አይደለም፣ ግን አሰራራቸው ናቸው። እዚህ ሀገር ደግሞ ትምህርት ካልክ ለምሳሌ 12ኛ ክፍል ተማሪ ስትለው ለፈተና እያነበብኩ ነው ይላል። የዩኒቨርሲቲ ተማሪ ለፈተና ይላል፣ ሌላ ስራ አይሰራም። ከእሱ አንጻር እንትን አልደግፈውም ብዙም፣ ግን ያው ወደፊት የተሻለ እስኪመጣ። እሺ ወደ አንተ እንግባ፣ እንቀጥል።
ደስ እና ninth ላይ ነው drop out ያደረኩት። ከዛ ያው የቤተሰብ ሞባይል ቤት ነበረ፣ ሞባይል ጥገና ተምሬ ነበር። ወደ ሞባይል ስራ ገባው። ከዛ የተወሰነ ያህል ጊዜ ሰራው።
ዘጠነኛ ክፍል ማለት ግን እኮ ትንሽ ነው።
16 ዓመት ልጅ እያለሁ ማለት አዎ።
በዛ ሞባይል ጥገና ጀመርክ?
እና በቃ እሱንም ያው የሆነ ያህል ጊዜ እንዴት ነው እጀምራለሁ እንጂ አልጨርስም አይነት ነገር ማለት ነው። የሆነ ያህል ጊዜ ሄድኩኝ። ከዛ እሱንም ከዛ ስራ ወጣውና በመሀል አቆምኩኝ። ግን ዲጄነት ሞክራለሁ። ዲጄነት ሰራለሁ። ሰርጎች ምናምን ሰርቻለሁ። አንድ ቦታ ተቀጥሬ ሞክሬያለሁ። ቅጥር አልወድም እና ከዛ እሱን አቁሜያለሁ። ዲጄነቱን አቁሜ ምንድነው ሁሌም አንድ የምፈልገው ነገር አለ። Like ምንድነው መሰለ እኔ ቤቴ ቁጭ ብዬ online make ባረግ ገንዘብ ምናምን ብዬ እመርጣለሁ እና ግን መንገዱን ማግኘት አልቻልኩም። መንገዱን ማግኘት አልቻልኩም። ያ አስቸጋሪ ነው። ከዛ እያልኩ ብዙ ስራ ግን ሰርቻለሁ። በጣም ብዙ ነገር ሞክሬያለሁ።
ብዙ ምን ነው?
ዲጄነት ሰርቻለሁ እንዳልኩ፣ ታክሲ ላይ ረዳትነት ሰርቻለሁ። ሊጠፉብኝ ነው እንዴ?
ታክሲ ረዳትነት ሰርተሃል?
አዎ፣ ብዙም አይደለም የሆነ የተወሰነ ጊዜ።
ዋናው መስራት ነው።
ዲጄነትም ተቀጥሬ ሰርቻለሁ። ሌላ ምንድን ነው?
አልሙኒየም ሰርቻለሁ። አልሙኒየም ያው ብዙ አይደለም፣ ረዳት ሆኜ ጓደኛዬ የአልሙኒየም ባለሙያ ነው እና ከእሱ ጋር ትንሽ ሰርቻለሁ። ሌላ በቃ እንደዚህ ሰርቻለሁ። ያው ጠፍተውብኝ ነው እንጂ አሉ የሞካከርኳቸው ነገሮች አሉ።
እኔ አሁን እንደዚህ ስትል ምን የተረዳው መሰለህ? አሁን እኛ group ላይ ምንም ላይ በደንብ የሚሳተፉ ልጆች ዝም ብለህ በደንብ ስትጠይቃቸው ብዙ ስራ ሰርተው ብዙ ያልሞከሩት ነገር የለም እና ያው ብዙ የሚሰራ ሰው ብዙ ያልፍለታል ማለት ነው። እንደሱ አይነት ነገር እያዩ ነው። እሺ።
እሺ፣ ዲጄነት ሰርቻለሁ። ከዛ ለረጅም ዓመት movie rent ነው የሰራሁት። በቃ ፊልም ምናምን በመጫን ረጅም ጊዜ ነው የሰራሁት እሱን ነው። እና ያን ያህል አይደለም። ይሄ like ምንድነው ማስበው ህይወትን የሚቀይር ነገር ገንዘብ make ማድረግ ፈልጋለሁ። ግን ፊልም ጭነህ ህይወትን ትቀይራለህ ዘበት ነው።
2 ብር፣ 3 ብር፣ 5 ብር ነው የሚጫነው ነበር።
አዎ፣ ቅርብ ጊዜ ነው 5 ብር የገባው። 1 ብር 2 ብር ነው እና ከባድ ነው እሱ።
እንትን ፊልም ጫነልኝ 10 ፊልም ይላል አላት።
በጣም በጣም አሰልቺ part በቃ እምልህ ሁሉንም ፊልም ማየት አለብህ። እኔ ደግሞ እንዴት ነው ፊልም እኔ ፈልጌው እንጂ ያው genre ትመርጣለህ የምታየውን አይደለ? ሁሉንም genre ማየት አለብህ። በቃ ያኛው ሌላ ነው የሚፈልገው፣ ያኛው ሌላ ነው የሚፈልገው። ስለዚህ ሁሉንም ደግሞ አታይም። በቃ በዛ በዛ ስልችት ይለኝ ነበረ። ግን ደግሞ እኔ ከምንትን ካለኝ ነገር አንጻር ይሄ እንዴት ነው hassle የሚያደርገኝ ነገር ብዙ አልፈልግም እና ከዛ angle ያው እመርጠዋለሁ ስራው እና በፊልም ነው ብዙ የቆየሁት።
እሺ፣ ከዛ ትምህርቱንም ምኑንም ፊልሙንም ምኑንም አልክና በኋላ እንዴት እያልክ ወደዚህ ስራ ገባክ?
እንዳልኩ ፍላጎት ነበረኝ ኦንላይን እና የሆነ ጊዜ Clips Claps ካወቀው ቪዲዮ በማየት የሚከፍል ነበረ እና አርሴ ወይም አለኸኝ ማለት ነው እና አዎ፣ ወንድሜ።
ወንድሜ ማለት ነው። ወንድሜ እያልክ።
ወንድሜ አዎ። እና እሱ ላከልኝ። ከዛ ሞከርኩትኝ ምናምን፣ ለሌሎች ከፍሏል፣ ለእኔ ግን እምቢ አለኝ፣ withdraw ምናምን አለኝ። So ከዛ ሩቅ ሆነብኝ ታውቃለህ። በ PayPal ምናምን ነው ብዙ ጊዜ ሲወራ የነበረው። ከዛ ከሆነ ጊዜ በኋላ እኔ አዲስ ነገር ሲመጣ ሞክራለሁ። ቴሌግራም wallet ገና ሲጀምር ነው የከፈትኩት። ከዛ Notcoin ም እንደመጣ ነው የጀመርኩት። ከዛ ግን የመሰለኝ እኔ tap tap አድርጌ premium የሚገዛልኝ ነበር የመሰለኝ። ከዛ አልኩት አልኩትና በቃ ጥቅሙንም አላነበብኩም ምናምን ነገር careless አይነት ሰው ነው። ከዛ ተውኩት። ከዛ የሆነ ጊዜ ወንድሜ እስቲ ይሄን ነገር ሞክረዋል። ከዛ ብዙም እንትን push አላረገኝም እሱ፣ just ሞክረው ምናምን ነው ያለኝ። ከዛ እሺ ብዬ እንትን አልኩኝ ሞከርኩት። ከዛ ሞክሬው ሰበሰብኩኝ፣ ban ተደረግኩ። ቴሌግራም ban አደረገኝ ማለት ነው። ከዛ ደግሜ ጀመርኩት። List ሊሆን አፕሪል ላይ ነው I think አንድ ወር ቀረው ሲባል ማለት ነው። ከዛ በኋላ ደግሜ ሞከርኩትኝ፣ አገኘው ማለት ነው Notcoin። ከዛ Notcoin አግኝቼ list የተደረገ ቀን እንትን ብዬ ነበረ፣ ተኝቼ ነበረ list ሆኖ ማለት ነው። ከዛ እሱ ደወለልኝ ምናምን እና ተነሳው አላመንኩም ምልህ like እሱን አምነዋለሁ ግን እጄ ላይ ብሩ እስኪገባ አላመንኩም። ከዛ Notcoin ሸጬ ብር ሳገኝ የተደሰትኩት ደስታ ደስታ እንዳይመስል የሚገርም ደስታ፣ የእውነት የማረሰው ደስታ። ከዛ አወጣሁት። ከዛ ያው እዛ በአካባቢ ላይ ደግሞ እንዲህ አይነት ነገር ውሸት ነው ምናምን ዝም ብሎ ነው ነው የሚለው። ከዛ አንድ ልጅ ነበር ይኸውልህ ብር ብዬ አሳየሁት ማለት ነው። እና ስራ ስንለው እምቢ ያለ ሰው ስለነበር ማለት ነው። ከዛ እንደዚህ ገንዘብ ይገኛል፣ በቃ አሁን ነው መክሊቴን ያገኘሁት አልኩኝ። ማለት በቃ የምትፈልገው ነገር ስታገኘው ከዛ በደንብ መስራት አለብኝ አልኩኝ። ከዛ multi ከዛ በጣም ነው ስልችት ያደረኩት ጭቅጭቅ፣ ይሄን ልስራው ቻናሎች ገባው። እኔ ደግሞ ምንድን ነው like DJ ም ስሰራ በጣም ብዙ አይነት ሶፍትዌሮች ብዙ አይነት ቴክኒክ ምናምን እጎረጉራለሁ። ያ ከወንድሜ ተጽዕኖ ሆኖብኝ በጣም እሱ ስልኩ ላይ attach ነው እና እኔም check አደርጋለሁ ምናምን ነገር ብዙ ነገር አገኛለሁ እና እስቲ ይህንንም አገኛለሁ ብዬ የሀገር airdrop እየለቃቀምኩ ይሄንስ ይሄ ይከፍለኛል። ከዛ ግን እንደው አመሰግነዋለሁ አለመሰልቸቱ። ይሄ እንደዚህ ነው፣ ይሄ እንዲህ ነው፣ ብዙ አለ ብልክልህ ይሰለቻል ምናምን አለኝ። Okay እሺ ብዬ እሱ የሚልክልኝን ብቻ መስራት ጀመርኩ። ከዛ የሆነ ሰዓት ፋኖስን recommend አደረገኝ። ከዛ ስገባ በቃ የሆነ ተአምር፣ የእውነቴን ነው የምልህ፣ ተአምር ውስጥ የገባው አይነት እና በጣም አዳማጭ ነኝ፣ እሰማለሁ። እና በጣም የሚገርመው Notcoin ስሰራ በ1 ብር ፓኬጅ ነበር የምሰራው።
ዋይፋይ ከስራዬን ሳቆም ፓኬጁ አልቆ ነበር። የአንድ ዓመት ነበር፣ አለቀ። ከዛ ያው afford ደግሞ ማድረግ አልቻልኩም በዛ ሰዓት። እና የ1 ብር ፓኬጅ እየገዛው ሰዓቷን tap tap አደርጋለሁ። ከዛ ደግሞ የሆነች የ1 ብር ገዛና live ን የተወሰነች moment የቴሌግራም ትንሽ ይቀንሳል የሆነ ሜጋባይት ስለሚሰጠ እንደዛ እያረኩ ሰማ ነበር።
Live እንዴት አገኘው?
በጣም በቃ እኔ በጣም ደስተኛ ነበርኩ። በጣም ማለት ነው የምልህ፣ ሲጀመር እውቀቱ ሊኖረኝ አይችልም። ገባ? አንደኛ አጭበርባሪ ናቸው፣ ውሸት ነው ምናምን። Binance ቆይቻለሁ ከከፈትኩ፣ ግን በቃ እኔ የሚመስለኝ Binance ን ስለከፈትክ የሆነ ብር ታስገባለህ፣ ከዛ ብር የሚታፈስ ነበር የሚመስለኝ። ምንም እውቀቱ የለኝም። ፋኖስ ላይ ስገባ ግን ከሰዎች አንጻር ምንም ይቀረኛል። ከእኔ ግን የነበረኝ ለውጥ ፋኖስ ላይ ስገባ በጣም ብዙ ነገር ነው ያወቅኩት። እና እንደዛ እያልኩኝ የሆነ ሰዓት መስፍኔ ካርድ ይሰጥ ነበረ እና ደረሰኝ ገንዘቡ ማለት ነው 25 ብር። ከዛ ለመናገር ፈራው። የደረሳችሁ ሰዎች ተናገሩ አንተና እሱ እያላችሁ፣ ከዛ እንዴት ልናገር ፈራው። ወይ በቃ የሆነ አንደኛ አላቅም ገብቷል። ምንም ነገር አላቅም። ያንን እንኳን እንዳገኘው መናገር በጣም ፈርቼ ከዛ ቶሎ ማይኳን አበረውና እኔ ነኝ ብዬ ዘጋሁት ማለት ነው። እና እንደዛ እያረኩኝ ነው የሰራሁት። በ1 ብር ፓኬጅ ነው። ከዛ list ሲሆን ወዲያው ውሳኔ የወሰንኩት ዋይፋይ ገዛው unlimited፣ ያው እቃው ስለነበረኝ unlimited ገዛው የ2 ዓመት still ያው በሱ ነው የምሰራው። ከዛ በኋላ ዶግም መጣ።
PC ምናምን ነበረክ?
PC ነበረኛ፣ PC አለኝ።
ከዛ ወደ ስራ ገባክ ማለት ነው።
አዎ፣ ፋኖስ community ብቻ ነበር የሚያስፈልገኝ፣ እሱንም አገኘሁት።
አይ ፋኖስ ላይ ብዙ ልጆች ይሰራሉ። ብዙ ጊዜ ብዙ ይሰራል። ምን ይላል? እኔ እንደውም ፋኖስ ላይ ብዙ ድሮ ብዙ እሳተፍ ነበር። አሁን ጠፍቻለሁ። አልፎ አልፎ ነው ብቅ የምለው። እና መሽለት እንደውም ኧረ ማንን እንዲህ ምናምን እያልኩ እያለ አንተ እንትን ስትል እኔ አላውቅም እርግጥ፣ እና admin ራሱ ሆናል ሲሉኝ እንዴ ማን ያደረገው እያልኩ ነበር። እና ያው ደስ የሚል ነው። ፋኖስ ላይ ብዙ ደስ የሚል ታሪኮች አሉና ግን አሁን አንተ ስንት ዓመት ነው?
ለእኔ 28።
28። አይ 28 አሪፍ ነው። ስለ አሁን አይተህ ከሆነ ትልልቆቹም እየመጡ ነው ወደዚህ ስራ። ብዙዎቹ ግን እኛ እንትን ላይ ያሉት ወጣቶች ናቸው እዚህ ነገር ላይ የሚሳተፉት። እና የሆነ እንዴት ልበልክ፣ ትልልቆቹ እዚህ ነገር ላይ ግቡ ሲባሉ እምቢ ይላሉ። ሌላ ስራ ብትፈልግልኝ፣ አሁን የኔ ጓደኞች እንኳን አሉ፣ ሞክሩ ስላቸው እባክህ ቅጠረን እስኪ video edit እናድርግልህ ምናምን ምናምን ነው የሚሉኝ። እና እንደዛ የሚሉኝ አሉ። አሁን ግቢ እኔ arch ስለተማርኩ arch ከኔ ጋር የተማሩ አሉ ብዙ እንትን የሚሉ እና እንደዚህ አይነት ነገሮች ይላሉ። እና አንተ ምን ትላለህ? ስታነጻጽረው ከስራ አንጻር ብዙ ስራ ሰርቻለሁ ብለሃል እና ምንድን ነው እስቲ አንተ ያገኘህበት ነገር እዚህ airdrop ላይ crypto?
Okay፣ ምንድን ነው እኔ መጀመሪያ ልክ እንዳልኩ ቅድም እጎረጉራለሁ። በቃ የሆነ ነገር ካገኘው በደንብ አድምቼ ይፈልጋለሁ። እና like ብር መሆኑን ካወቅኩ በኋላ ሰዎች እንዴት ነው farm የሚያደርጉት የሚለውን አየሁ። ከዛ ሳይ ማሽን ገዝተው ምናምን ወዲያው በቃ አይምሮዬ ላይ መጣው ማሽኔን ገዝቼ ቤቴ ውስጥ ዘጭ አድርጌው በቃ በጣም ብዙ ገንዘብ make ማድረግን አሰብኩኝ ማለት ነው። እና የኖት ኮይን ደግሞ ቁጭት ነበረብኝ። ከዛ ኖት ኮይን list ሆኖ TapSwap ነበር የሰራሁት፣ አያይዤ ልመልስልህ ብዬ ነው። እና ከዛ ለሰዎች recommend አደረኩ። እኔ ማግኘቴን ያው ከሰማ አጠገብ ያለ ሰው ሲያይ ያምናል። ከዛ አብዛኛው ተስፋ ቆረጠ፣ ተስፋ ቆረጠ፣ መስራት ምናምን ደበራቸው። ምንድን ነው ከስራ ጋርም የምትሰራው ነገር ነው፣ ገብቶሃል። ትርፍ ሰዓት አሁን scroll ስናደርግ ነው የምንውለው ምናምን፣ enjoyment ፍለጋ በጣም ብዙ ነገር ነው እንትን የምንለው። ስለዚህ የሆነች ሰዓት ገብተህ ትንሽ ነገር በሰራው ልክ ነው የሚከፍልህ። አሁን አንዳንድ ሰው በትንሽ ነው ያገኘሁት ዝም ብሎ ውሸት ነው ምናምን። አንዳንዱ ሰው ትልቅ ብር ይጠራል። ለምሳሌ brother ኤ ያገኘው ብርና እኔ ያገኘሁት ብር አይመጣጠንም። ምንድነው እሱ የሰራበት መንገድ እና እኔ የሰራሁበት መንገድ። ስለዚህ እዛ ላይ ሲወራና እኛ የምናገኘው አንድ አይሆንም ምናምን ይላሉ። ያ የሚሆነው ግን ያ ሰው የሰራበትና እኔ የምሰራበት መንገድ የተለያየ ስለሆነ ነው። ስለዚህ ከስራ ጋር መሄድ ይችላል። ብቻውንም ስራውን ስራ መሆን የሚችል ነገር ነው እና airdrop አሪፍ ነው።
Airdrop አሪፍ ነው። ከ airdrop በዘለለ ሌላ ነገር ውስጥ አልጀመርክም ወይ አላሰብክም ወይ እያየኸው ያለው እየተማርከው?
ምንድን ነው መሰለ፣ ያው እኔ እድለኛ ነኝ። ምን አይነት እድል? ፋኖስ አለ፣ ከዛ ደግሞ ወንድሜ አለ። ገብቶሃል። Market ኡ ላይ ብዙ ነገር ብዙ ጊዜ የቆየ ሰው ስለሆነ እያንዳንዱ ነገር ይነግረኛል። ይሄ እንዲህ ነው፣ ይሄ እንዲህ ነው።
So እሱ የሚያጣቸውን ነገሮች የሚያገኛቸውንም ነገር አያለሁ። እኔ ደግሞ የሆነ ሰው ስላገኘ ያገኘው ነገር አያጓጓኝም። ምክንያቱም ዝም ብሎ እንደማይገኝ ያውቃለሁ። እና ብዙ ነገር ይነግረኛል። ይሄ እንደዛ ነው፣ ይሄ እንደዚህ ስለሚለኝ so የተሻለው ከኔ ጋር የሚሄደው የቱ ነው? በዛ ላይ እኔ እንዳልኩ የሆነ የመሰላቸት አይነት እንትን ስላለብኝ ራሴን በደንብ መፈለግ አለብኝ። So እንደዛ አይነት ነገር ስላለ ብዙ ነገር እሱ ስለሚነግረኝ trade ምናምን አላስብም። ምክንያቱም ብዙ ነገር ማወቅ አለብኝ። ተራ ነገር አይደለም። የሆነ እነ ሳይበር ሲያወሩ፣ እነ ዳጊ ሲያወሩ በጣም ከጀርባው ብዙ ነገር እንዳለ አውቃለሁ። ስለዚህ እኔ ማስበው በ airdrop ብዙ ገንዘብ መስራት ነው መጀመሪያ። ከዛ በኋላ ደግሞ ቀጣይ ላይ ምንድን ነው ማድረግ ያለብኝ የሚለውን ገንዘቡን ይዤ test፣ ለምሳሌ እኔ አሁን trade ሞክሬ አውቃለሁ፣ ግን ትልቅ ብር አይደለም። በ1 ዶላር፣ በ2 ዶላር እስከ 10 ዶላር ባለው ማለት ነው። ምክንያቱም አሁን ሲወራ ብዙም understand አላረገው፣ ግን ስታየው የሆነ ነገር ሲነጥቅ ደግሞ ይገባል። አሁን 10 ዶላር አጣው ብትል እኔ ላገኝ እችላለሁ እላለሁ፣ ገባ። ስለዚህ በአንድ ዶላር ሲወስድብኝ ያንን ነገር አጣጥመዋለሁ ማለት ነው። ስለዚህ more ስለሚገባኝ future ይሁን ምንም አይነት trade እንትን ማለት አልፈልግም፣ እውቀት ስለሚቀድም። ስለዚህ
አይ አሪፍ ነው። አንተ መሀል ቤት ሆነ የተጠቀምክ ነው።
ያው በጣም።
እንትንስ አሁን ኤክስቼንጆች ላይም አይተህ ከሆነ airdrop ኦች አሁን ሰሞኑን አሉ ስሩ የምንላቸው እነ Bybit እነሱን ትሞክራለህ ወይስ ችላ አልካቸው?
ችላ አላልኩም። እንደ እድል ሆኖ በዙሪያ ያሉ ሰዎች እንዳለ ይሰራሉ።
እሱን ይሰሩታል።
አዎ፣ ማለት እሱን ይሰሩታል ሳይሆን ለምሳሌ KYC ምናምን እንትን ብለው ምንድን ነው verify አድርገው ምናምን ሁሉም ስላላቸው ያንን መስራት አልችልም።
verify አድርገው
እና ደግሞ እኔ ምን አይነት እንትን ነው መሰለህ፣ ያለኝን ገንዘብ ወዲያው ሸጬ ለሚያስፈልገኝ ነገር የማውል ሰው ነኝ።
ምን ገዛበት ግን እውነት ከሆነ?
ብዙ ዕዳ ነበረብኝ፣ ዕዳ ከፍያለሁ።
እሺ። ለነገሩ ዕዳ ራሱ እቃ በለው።
እንዴ!
ከላይ ላይ ሲነሳ።
እኔ አላመንኩም እውነት በጣም። እኔ እግዚአብሔር እንዴት እንዳመሰገንኩ። አንዳንዴ right time ላይ ነው በቃ ይመጣልኝ። አረሰው ሙሌም ብጠይቀኝ May 16 በቃ ያቺ ቀን አረሳትም፣ እንዴትም ልረስ አልችልም። እና right time ላይ ነው የመጣልኝ። ዋይፋይ ወደ ውሳኔ ነው የገባሁት። ዋይፋይን ገዛው። ከዛ የቀሩን እንደይህን ከፋፈልኩኝ።
የት ሸጥከው ግን? እንዴት ስሸጠው ምናምን ይሄ ነገር ይሸጣል እያልክ ነው የሸጥከው?
አዎ፣ ያው እንግዲህ እንዳልኩ brother አለ፣ እሱን አሳየሁት ምናምን፣ እንደዚህ አድርግ እንደዛ አድርግ አለኝ።
ሸጥከው።
ልክ እያየሁት ነው እዛ ጋር ዶላሩን እያየሁት ነው። አካውንቴ ላይ ሲገባ message ኡ በቃ ሌላ ታሪክ ሌላ ዓለም ነው የሆነብኝ ነው የምልህ። በቃ ምልህ አታምነውም። በቃ እስካላየ ድረስ ልታምን አትችልም። እና ከዛ በኋላ ዶግም ሰራው። ሬዴክስ wallet ነበረ።
ዶግ በስንት ሰራ?
ዶግ ከዛ በኋላ የሚገርምህ TapSwap በጣም ተስፋ አስቆርጦኝ ስለነበረ ይሰጣል ብዬ አላመንኩም እና 13 account ነው የሰሩት፣ 13 ምናምን።
ይሰጣል ብለህ አላምነህ 13 ነው የሞከረው።
አዎ። ማለት እኔ ነግሬሃለሁ ከኖት ኮይን በኋላ still ማለት ነው በጣም በብዙ account ነው መስራት የምፈልገው። በጣም በቃ ዘግናኝ ማለት ነው።
2000 የሚሰሩ አሉ። 2000 እያሉ ነበር።
አዎ፣ እነ ማሂር ምናምን አሁን እነዛ ሲሉ ሰምቻለሁ። እነሱን ምናምን በእጥፍ ነው መብለጥ የምፈልገው።
ግን በምን ሰዓት ልትሰሩት ነው? እኔ ግን ግራ የሚገባኝ
ምንድን ነው መሰለህ፣ ብዙ ስራ ሰርተህ ማለት ነው የምታገኘው ገንዘብ የማያረካ ከሆነ፣ life በጣም ካጎሳቆለ፣ በቃ የሆነ opportunity ሲመጣ እንዴት መጠቀም እንዳለብህ ካልተማርክ ምን እንትን ልትል ትችላለህ? አሁን ሳይበር ምን ይላል? ከችግርህ በላይ ምን motivate ሊያደርግ ይገባል? በቃ ችግርህ ነው motivate ሊያደርግ የሚገባው። ማንም ሰው እንዲያርግ እንደዛ አድርግ ሊል አይገባም። ስለዚህ እዚህ ጋ እኔ እንዳልኩ ፊልም ጭኛለሁ ረጅም ዓመት፣ ዲጄነት ሰርቻለሁ፣ ብዙ ስራ ሰርቻለሁ። So በነዛ ህይወቴን የሚቀይር ገንዘብ አላገኘሁም። So እዚህ ጋር ግን በቃ simple ገንዘብ ደግሞ አይደለም። በጣም ሰዎች የምትሉ ሰዎች ተው። Simple ገንዘብ የሚል ሰው ማለት
Easy money የሚል አለ። Easy money ነው።
አይደለም፣ በፍጹም አይደለም። ጊዜህን ሰው የማይረዳው ነገር፣ እኔ የተረዳሁት ነገር ምን አለ መሰለህ፣ ጊዜ ነው እኛ ያለን ሀብታችን ጊዜያችን። ጊዜ ደግሞ ለሰው ልጅ ትልቁ ሀብቱ ነው ከፈጣሪ የተሰጠው። ሰው እኔ እዛ ጋር tap tap ሳረግ ጊዜን ነው እየሰጡ ያሉት። ስለዚህ የትኛውም ድርጅት ሄዶ ከሚሰራ ሰው እኩል እኔም ስራ እየሰራው ነው እና አያምኑም። Even ገንዘብ ኖሮኝ ምናምን የምፈልገውን ነገር እያደረግኩ እኔ ብቻዬን ነው የምኖረው እና everything የሚያስፈልገኝን ነገር በሱ ነው እየከፈልኩ ያለሁት። እና ያንን እያዩ ጭራሽ ነው የማያምኑት፣ ጭራሽ ማለት ነው። ለምን እንደዚህ አታረግም? ለምን እንደዚህ አትከፍትም? እንዲህ ብትሰራስ ምናምን። እኔ በቂ ነው፣ ይሄ በቂ ነው ምናምን እላቸዋለሁ ማለት ነው። እና
Easy money አስቸጋሪ ሆኗል ሰሞኑን። Easy money ናት እያሉ፣ easy money አይደለም፣ ያው ብዙ ለፍተህ ብዙ ተጨንቀህ ምናምን ነው የሚገኘው። በእርግጥ እሱን ያው ቀስ እያለ በደንብ የታወቀ ሲመጣ ይገኛል። ግን ያው አንተ ደስ ይላል፣ እንዲህ አላምንም ብሎ ሰው ብር አግኝቶ ምናምን እንዲህ እንዲህ ሲል፣ አሁን አንተ ውጣ ቢለውም አትወጣም፣ ቢገፈትረውም አትወጣም።
ኧረ በምንም አልወጣም፣ በምንም አልወጣም።
አዎ፣ አሁን ይሄ Token Splash ምናምን የሚሉትንም ነገር ሞክረው፣ እሱም አሪፍ ነው። ሁሌ አለ በነገራችን ላይ፣ እሱ ሁሌ አለ ስለ መቼም አይቋረጥም። አዲስ wallet ኦች ላይ coin ኦቹ ይቀያየራሉ እንጂ እንደዛ እንደዛ ይላሉ። እና more ደግሞ ስለዚህ ነገር እያወቅክ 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 ስትመጣ ሌላ shit coin ኡንም meme coin ኦች ምናምን ወደ trade ወደ ምኑ እየገባ ስትመጣ አሪፍ ታገኛለህ። አሁን እኔም ብትጠይቀኝ ምን ያህል ጊዜ ከስረሃል ብትለኝ በቃ ሁሌ እንደከሰርኩ፣ አሁንም እንደከሰርኩ ነው። ግን የሆነ የሆነ ቀን ግን ብዙ ብር አገኛለሁ። ገብቶሃል? ያ ብር ግን ያኖርሃል ማለት ነው። አንዴ የምታገኘው ብር በቃ የሆነ የሆነ ነገር ትከፋፍልና ደግሞ እንትን ትላለህ፣ መልሰህ ዜሮ ይከትና የሆነ ቀን ደግሞ በጣም ይተኩሳል። አሁን አይተህ ከሆነ ትዊተር ክፈቱ ይላሉ group ላይ፣ ትዊተር ክፈቱ እንዲያርጉ እንዲያርጉ። አሁን አንተ በ13 በ20 account ትላለህ። 20 ትዊተር ተከፍቶ አንተ አሁን ከፍተህ የሆነ ሰው እንደዚህ ተከፍቶ ቢሞከር ምንድነው coin ኦቹ ያድጋሉ፣ ብዙ እይታ ያገኛሉ። Meme coin ላይ እይታ ነው፣ ብዙ ሰው ካያቸው ይገዛሉ። እና እንደዛ የማደግ እድል ስለሚኖረው በሰበቡ ደግሞ ምንድነው ከሰዎች ጋርም ትተዋወቃለህ። እኔ እንደዚህ እያስደረግኩ ምናምን ስትል ያ ሌላ ሰው ያወራሃል እና ያ አይነት ነገር እንዲፈጠር ነው። ያው የአንተ እንትን ደስ ይላል። እሺ፣ ሌላ ፋኖስ ላይ ምን ምን ደስ ደስ የሚሉ ነገሮች አየህ? ምንስ መጥፎ መጥፎ ነገሮች፣ መጥፎ ባይሆኑ እኚህ ምናምን የምትላቸውን እስቲ እየጠቀስክ ብንሰማቸው፣ ሌሎች ሰዎችም ደግሞ ፋኖስን የማያውቁ ሰዎች ፋኖስ ላይ ቢመጡ ሊጠቀሙ የሚችሉ ነገሮችን እስቲ ጨምርልን።
እሺ፣ በመጀመሪያ እኔ የምልህ አንዳንዴ መጥፎ ነገር መናገር በጣም ይቀላል፣ ግን ማመስገን ወይም ደግሞ የተሰማን የሆነ ጥሩ ነገር ለማውጣት በጣም ነው እንትን የሚለው የሚከብደው። እና ፋኖስ ላይ በጣም እኔ ተጠቅሜያለሁ። አንደኛ የሆነ ነገር ስትፈልግ በጣም ብዙ እውቀት ነው ያለው እዛ ውስጥ። ዳጊ ሲያወራ በጣም በጣም ነው የምሰማው። እያንዳንዱን ነገር እምልህ እኔ እንደማላረገው አውቀዋለሁ ያንን ነገር፣ ግን ማለትም በሰዓቱ እዛ ሰዓት ላይ ገብቼ አላደርግም። ለምሳሌ trade እንዲግቡ ይሄ እንደዚህ ነው ምናምን everything የሚያስረዳውን ነገር ሰማለሁ። So ያ ነገር የሆነ ጊዜ ላይ እዛ መስመር ውስጥ ስትገባ ይጠቅምሃል። እና ሌላው ምንድን ነው፣ የሆነ ነገር የተቸገርከው ነገር ፋኖስ ላይ አታጣም። በቃ ፋኖስ ላይ ገብተህ የሆነ ነገር ብትጠይቅ ይነገራል። የሆነ ስህተት ከመስራትህ በፊት የሆነ ሰው መጥቶ እንደዚህ እንደዚህ እንዳታደርግ ይልሃል። ገብተህ anytime ብትጠይቅ፣ even chat ላይ ገብተህ ብትጠይቅ ይመልስልሃል። የሆነ ሰው እንደዚህ እንደዚህ ነው ብሎ ያስረዳል። እና more እኔ ምንድን ነው መሰለ፣ አዲስ ለሚመጡ ሰዎች ውሸት ነው ምናምን፣ ኢሉሚናቲ ነው ምናምን ይላሉ። በጣም የሚያስቀኝ ነገር ስለሆነ ነው። ማለት ለምሳሌ የሆነ ሰው ድርጅት ሄዶ ይሰራል ተቀጥሮ፣ so ቢሮ ላይ ተቀጥሮ ጸሐፊ እንበላት እና ኮምፒውተር ላይ ነው የምትውለው ምናምን። ይሄኛው ደግሞ just tap tap ነው። ምንድነው እንደ ሀገር ግን ይሄ physical ስራ ነው የምንወደው። አረ እንደዚህ አይነት ነገርማ ምናምን ውሸት ነው ወይ ኢሉሚናቲ ነው ምናምን ይላል። ይሄው color ኡ እንደዚህ ምናምን ያገናኙታል። የሆነ ነገር ከሆነ ነገር ያገናኙታል። ግን ምንድን ነው የሆነ ነገር እንዴት ነው የሚሰራው ያንን ማወቅ፣ ያንን ደግሞ ለማወቅ ምቹ አጋጣሚ ወይም ደግሞ ጥሩ opportunity ፋኖስ ነው። ገባህ? እንዴት እንደሚሰራ ፋኖስ ላይ ገብተህ ዩቲዩብ ቻናሎች ላይ በጣም ብዙ ቪዲዮዎች አሉ። ታፕታፕ መቼ እንደጀመረ እኔ ስለ ታፕታፕ brother ኤን የነገረኝ፣ ከዛ በኋላ ደግሞ በደንብ የሰማሁት ፋኖስ ላይ ነው። እንዴት እንደሚሸጥ፣ እንዴት እንደሚሰራ፣ everything ምን እንደሆነ ነገርኩ። እኔ ከዜሮ ከምንም ከጨለማ ወደ ብርሃን ነው ለእኔ ማለት ነው። ብዙ ነገር አላቅም፣ ምንም ነገር አላቅም። ከዛ ቢያንስ hint፣ ከዛ ደግሞ እያለ የሆነ ነገር ራሴን ከራሴ ሳነጻጽረው በጣም የተሻለ አድርጎኛል ፋኖስ።
አዎ፣ አይ ብዙ ተምራል። እኔ ራሷን እንደዚህ ይሄን ያህል አለ እንዴ እያልኩ ነው።
እንዴ ኧረ በጣም።
አዎ፣ አይ ብዙ አሪፍ ነገሮች አሉ ፋኖስ ላይ። ብዙ እንደ እድል ሆኖ ደስ የሚለው ምንድን ነው፣ በየሆነ ጊዜ አሁን ፋኖስ ላይ የማየው ነገር የሆነ ሰዓት መስፍን በጣም ያስረዳቸው ምን ይል ነበር። እዛ እሱ በሆነ በሆኑ ስራዎች ወጣ ሲል ደግሞ እነ ቃላብ መጡ። እነ ቃላብ የሆነ ሰዓት ወጣ ሲሉ እነ ሳይበር፣ የሆነ ሰው የሆነ ሰው ሲል የሆነ ሰው የሆነ ሰው እየተተካ ይሄዳል እና ደስ የሚል community ነው። እኔም አንዳንዴ ማታ ማታ ገባ እያልኩ እየሰማሁ እያወራሁ ምን እያልኩ የሆነ ሌላም ስራ ቢኖርብህ ጎን ለጎን መስማቱ ምን ማለቱ ደስ ይላል። ያ ያ ነገር ደስ ይላል። እና ያው አንተም ከ airdrop ኡ በዘለለ ደግሞ የሆነ ጊዜ ላይ trade ኡንም ምኑንም በደንብ እየሰራ ያው እየተገናኘን ምን እያለን ብዙ እናወራለን ብዬ ተስፋ አለኝ። ተስፋ አለኝ ሳይሆን እርግጠኛ ነኝ። ምክንያቱም ያው energy ህ ራሱ ደስ ይላል። ያው ከዛ በዘለለ ሌላ የምትጨምርልን ነገር ካለ?
እሺ፣ አዎ፣ የረሳሁት በጣም ወሳኝ ነገር ምንድን ነው፣ ፋኖስ ላይ በጣም ትዕግስታችሁ ያስገርመኝ ነበር።
ምናምን ካለ? እሺ።
እኔ ትንሽ ትዕግስት የለኝም እና የሆነ ጥያቄ ይጠየቃል፣ ከዛ ይመለሳል፣ ከዛ መልሶ ማለት አንዳንዴ ስልክ እጄ ላይ አለ። እኔ አሁን ፋኖስ ላይ የሆነ ጊዜ ነው እንደውም ሳይበር ይላል፣ አንተ መቼ ነው ቆይ እንዲህ ማውራት የጀመርኩ? ዝምተኛ ነበርክ እኮ ምናምን ይላል። እና ምንድነው ብዙ ነገር ሰማለሁ። ለምሳሌ እኔ የምፈልገውን ጥያቄ እገባለሁ። ልክ 3 ሰዓት ሲጀመር live እገባለሁ። ከዛ የሆነ ሰዓት ይጠየቃል። ከዛ ያኔ መልሴን አገኛለሁ። የግድ እኔ መጠየቅ የለብኝም። ከዛ ደግሞ የሆነ timing ኡን ጠብቀህ ማንም ሰው ስለዛ ነገር ካላነሳ ሀሳቡን ታነሳለህ እና የሆነ ጥያቄ ጠይቆ መልሶ ይጠየቃል። እንደገና ደግሞ በቃ እየተነገረው በእጁ ላይ በቀላሉ search አድርጎ ማግኘት የሚችለውን ምናምን እና ትዕግስታችሁ በጣም ነበር የሚያስገርም በጣም እና
እሱ ጋር ምን እንትን አልከኝ፣ ይሄ ብሎ ይጠይቃል። ዩቲዩብ ላይ ገብተህ ቪዲዮን ያ ስትለው ትንሽ ቆይቶ ይመጣና ደግሞ ቪዲዮን ወይ አላየውም አይቶት ይሁን አላውቅም፣ ቀጥሎ ያለውን step ይጠይቃል። ዩቲዩብ ላይ ገብተህ ቪዲዮ አይተናና ምናምን እንደዚህ የሚሰራው ስራ ቪዲዮ ተሰርቶ ተቀምጧል፣ ግን ብዙ ሰው ከፍቶም አያይም። ይሄ አሁን ያው አንድም እንደ ስንፍናም አይነት ነገር ነው እና ይህንን ነገር እያስተካከሉ ብዙ ሰዎች አሁን በተለይ ተማሪዎች፣ አሁን ግቢ ያሉ ተማሪዎች ከቤተሰብ ብር የሚላክላቸው አሉ። ብዙ ከትምህርት ውጭ ትርፍ ጊዜ ብዙ አለ እና እዛ ሰዓት ላይ እንዲህ like አሁን tap tap የሚደረጉትን በጣም ጊዜ የሚገሉ አሉ፣ ምንም አይጠቅሙ። እነሱን ለየለየክ እያወጣ በደንብ አድርጎ ቢሰራ ይጠቀሙበታል ብዬ አስባለሁ። ጎን ለጎን ምግብ መብያ፣ ካፌ ከመብላት ወጣ ብለው መብያ ይሆናቸዋል። እንደዛ እንደዛ አይነት ነገር መጠቀም ይችላሉ ተማሪዎች። አሁን እነ ዳሲንቆ ምናምን አይታቸዋል። በጣም ትንንሽ ልጆች ናቸው። እነሱ እንደሚጠቀሙበትም ትልልቆቹም ደግሞ ብዙ ሰው አይተህ ከሆነ የሆነ ጓደኛዬ በቀን አንዴ ነው የምበላው ያለኝም አለ። እንደዚህ ያለኝ ሰው አለ እና ትልቅ ስራ እኮ ነው የሚሰሩት። ግን እንደዚህ ከሚሆኑ ዞር ብለው እናንተ ምናምን ቢሞካክሩ አሪፍ ነገር ይጠቀማሉ ብዬ አስባለሁ። ያን ያን ነገር መጠቀም ቢጀምሩ ደግሞ ችሎታው ኖሯቸው እኮ ነው። ችሎታው ኖሯቸው ያው አንዳንዴ ደግሞ ፍላጎት የሚባል ነገር አለ። ግን ከችግር በላይ ችግር ውስጥ ሆነህ ፍላጎቴ አይደለም ብለህ አትሆንም። እንደውም ክንዳለምን ፖድካስት ሳደርገው ምን አለኝ፣ ምንም ስራ ካገኘሁ አልምርም አለኝ። እና ያ አይነት ነገር በጣም አንዳንዴ ለሰዎች ያነቃቃል ብዬ አስባለሁ። ስለዚህ አንተም ያው ጎብዘህ እንደምትሰራ እርግጠኛ ነኝ እና ያው የምትጨምረው ነገር የምታመሰግነው ምናምን ካለ አመስግንና ያው ሌላ ቀን ደግሞ በሰፊው trade ኡንም ምኑንም ስጀምር በደንብ ውይይታችንን የምንቀጥል ይሆናል ማለት ነው። እስቲ የምትጨምረው ካለና እንጨርሳለን።
እሺ፣ የምጨምረው ነገር ምንድን ነው? የሆኑ ሰዎች አሉ ያስጀመርኳቸው ምናምን እና እነሱ አሁን አሪፍ እየሰሩ ነው። ትላልቅ ሰዎችም አሉ። Even እንደዚህ አሁን simple የሆኑ wallet ከፍተህ የሆነ ጊዜ ቅድም እንዳልኩ ሬዴክስ ምናምን ለትልቅ ሰው፣ በጣም ትልቅ ሰው፣ እናት ለሆነ ሰው ከፍቼ ገንዘቡን በቃ እንዴ ምናምን አሉ። እንደውም እናንተ ከሰራችሁት እኔ ፈጣሪ ያመጣልኝ ምናምን አይነት ነገር እና ትልቅ ሰው የሚሰራው የሚሰራ ስራ ነው። ኤጅ እንትን የሚል ነገር አይደለም። ገንዘብ ደግሞ በየትኛውም እድሜ እንትን የምትለው ነገር
ምን አልከኝ? አሁን አንተ እንዲህ ስትል ምን ትዝ አለኝ? ቻይኖች፣ አሁን ቻይኖች trade ሲያደርጉ እስቲ ገብተህ አሮጊቶች ሁሉ አሉ trade እያደረጉና ያዝናነዋል። እኛ ሀገርም በነገራችን እኛ ሀገር ሰው ስላልገባው እንጂ ሲገባው እንደ ሰደድ እሳት። አሁን tap tap ኡ ላይ ታላ የትም ግባ። እኔ የሆነ ቀን ሐኪም ቤት ገብቼ tap tap ያደርግልሃል ዶክተሩ። እንዲህ ይሄ ነገር ምንድን ነው? መንጃ ፈቃድ ላድስ የእንትን ምርመራ ልገባ ያደርግልሃል። ሁሉም ያደርጋሉ እና ያስቃል፣ ያስገርማል። እና ስላላወቁ ነው፣ ሲያውቁ ሁሉም ሰው ግን ምንድን ነው መጀመሪያ የሚባል ነገር አለ። ለምሳሌ ድሮ ድሮ እናቶቻችን ቦሌ ሰፈር መሬት ርካሽ ነበር እኮ ይለዋል። አሁን ማንም አይገዛውም። ምን ይሆናል? ድሮ ድሮ እኮ እኛ ስንሞክር እንዲገኝ ነበር ይባላል። አሁን የለም ይባላል። ኖትኮይን ላይ እንደሆነ ኖትኮይን መጀመሪያ አሪፍ ሰጠ ይባላል። አሁን ግን አለፈበት ምናምን። እንደዛ እንዳይሆን እየተሽቀዳደሙ እየመጡ ቢሰሩ ጥሩ ነው እላለሁ። ያው እንግዲህ ዛሬ ከቶም ጋር የነበረን ቆይታ ይህን ይመስላል። ያው ቶም ፋኖስ ላይ አዲስ ነው። አዲስም ሆኖ ብዙ ነገር አግኝቷል ብዬ አስባለሁ። እና ሁላችሁም እየመጣችሁ እዚህ ላይ እንድትከታተሉ እንድትሰሩ ላለው subscribe ም እያደረጋችሁ ለተለያየ ጓደኞቻችሁ share እያደረጋችሁ አንድ ላይ እየመጣችሁ እየሰራችሁ ይህንን ስራ ሞክሩት ብዬ እኔ እመክራችኋለሁ። ስላዳመጣችሁኝ አመሰግናለሁ። በቀጣይ ፖድካስት እስክንገናኝ ደህና ሁኑ። በል ቻው።
አመሰግናለሁ።